ሰላም ቤተሰብ እንዴት ናችሁ? ዛሬ ደግሞ አዳዲስ የሆኑ ነገሮችን ይዤላችሁ መጥቻለሁኝ። ዛሬ አዲስ ነው ብዬ የማወራበት አንዱ ምክንያት ምንድን ነው? ዩቲዩበሮች የማይነግሯችሁ ነገር ውስጥ አንዱ ዩቲዩብ መስራት ምን ያህል አሪፍ እንደሆነና ምን ብትሰሩ ምን ሊያዋጣችሁ እንደሚችሉ ያንን ዛሬ እኔ ይዤላችሁ ቀርቤያለሁ ማለት ነው። ዩቲዩብ መስራት ለእኔ ይጠቅመኛል ብላችሁ ካሰባችሁ በፍጹም እንዳትወጡ፣ ሳትጨርሱ ጨርሳችሁ ውጡ። ምን ብትሰሩ ኢትዮጵያ ውስጥ ዩቲዩብ ምን ያዋጣል የሚለውን ነገር አብረን እናያለን ማለት ነው። አብረን እንቆይ። እሺ ዩቲዩብ ተመልሰናል ማለት ነው። በዚህ ዩቲዩብ ፕሮግራም ወይም ደግሞ በዚህ አሁን በምሰራው content እሰራለሁ ብላችሁ ወይም ደግሞ ዩቲዩብ እጀምራለሁ ብላችሁ ያልጀመራችሁ ካላችሁና በየቤታችሁ እቃዎች ገዝታችሁ ወይም በሞባይልም ቢሆን ይችላል እጀምራለሁ ብላችሁ ቁጭ ያላችሁ ካላችሁ መጀመር አለባችሁ ባይ ነኝ። ምክንያቱም ዩቲዩብ አሁን ባለው ኢትዮጵያ ውስጥ ባለው ከፍተኛ ከፋይ ዩቲዩብ ነው ብዬ ሙሉ በሙሉ confidence መናገር እችላለሁ ማለት ነው። ይህን ልል የምችልበት ምክንያት ዩቲዩብ የተሰራ በትክክል ህጉን ተጠብቆ ከተሰራ በትክክል ይከፍላል ማለት ነው። ለምሳሌ ከዩቲዩብ ስራዎች መሀል እኔ የምጠቅሳቸው የምዘረዝራቸው ስራዎች አሉ። አሁን ለምሳሌ የህፃናት ፕሮግራሞችን ብትሰሩ ይሄ ሞራል ያላችሁ ሰዎች ወይም ደግሞ ከህፃናት ጋር ተያያዥነት ያለው ነገር ብትሰሩ ያዋጣል። የህፃናት ፕሮግራም ለመስራት የሚያስፈልጉ ነገሮች ወይም ደግሞ መግባቴ ይሄ የዩቲዩብ ፕሮግራሞች ወይም ደግሞ ብትሰሯቸው አሪፍ ናቸው።
ቦታ ይገኛል ብትሉ ምን ይመጣል? ተጨማሪ advertisement ኦች።
የምታደርጉባቸውን ነገሮች ለምሳሌ CapCut፣ InShot የሚባሉ application ኖች አሉ እና የተለያዩ application ኖች አሉ። እነሱን application ኖች እንዴት እንደሚሰሩ ቤታችሁ ቁጭ ብላችሁ ወይም ከሚያውቅ ሰው ጋር እየተነጋገራችሁ ውስጥ እየገባችሁ እያያችሁ ማምጣት ትችላላችሁ ማለት ነው። Thumbnail የሚባለው ወይም ደግሞ ፎቶ ከፊት ለፊት ያለውን ፎቶም ቢሆን በመሞከር የሚመጣ ነው። እሱን ለመስራት የሚያስፈልጋችሁን ነገሮች application ኖች እንዴት መስራት እንደሚቻል ራሱ ዩቲዩብ ላይ ተለቆ ይገኛል፣ በአማርኛም በእንግሊዝኛም። ስለዚህ የሚመቻችሁን ነገር እያያችሁ መቀጠል ትችላላችሁ ማለት ነው። ቤት ውስጥ የተቀመጣችሁ ለመስራት የምትፈልጉ ድጋሚ ነገ ነው ወይም ደግሞ ዛሬ ነው ሳትሉ አሁኑኑ በመጀመር ፍላጎታችሁን ማሳካት ትችላላችሁ። Content creator መሆን ትችላላችሁ ማለት ነው። እስከዚህ ሰዓት ስላዳመጣችሁኝ አመሰግናለሁ። ዩቲዩብ እኔ በመጀመሪያው ክፍያ ስንት ከፈለኝ ወይም ደግሞ ስንት ብር ሰራሁኝ የሚለውን ደግሞ በሚቀጥለው ጊዜ ሰርቼላችሁ የምለቅ ይሆናል። እስካሁን ስለተከታተላችሁኝ አመሰግናለሁ። አብሬያችሁ የቆየሁት ኪሩቤል ተመስገን ነኝ። Bye።